የኢትዮጵያ ሀገራዊ ምክክር ኮሚሽን ዓላማውን ያሳካ ዘንድ ሀገር በቀል የእርቀ ሰላም ስርዓቶችና ባህሎችን ማጤን አለበት ተባለ። ብሔራዊ መግባባትን ይፈጥራል ተብሎ እምነት የተጣለበት ሀገራዊ ምክክር ኮሚሽን ለስኬታማነቱ የሀገር ቤት የእርቅና ሽምግልና ስርዓቶች ወሳኝ ናቸው የተባለ ሲሆን፣ ለዚህ ደግሞ የሁሉንም አካል እውቅናና ዝግጁነት ይጠይቃል ተብሏል። ከሀገር ሽማግሌዎች፣ ፖለቲከኞችና ምሁራንም ከፍ ያለውን የመሪነት ሚናም ያሻል ተብሏል።
በቅርቡ ስራውን አህዱ ብሎ የጀመረውና ኢትዮጵያ ውስጥ ባሉ መሰረታዊ ብሔራዊ ጉዳዮች ዙሪያ ምክክር በማድረግ ብሔራዊ መግባባትን ይፈጥራል ተብሎ እምነት የተጣለበት ሀገራዊ የምክክር ኮሚሽን ለስኬታማነቱ የሁሉንም አካል እውቅናና ዝግጁነት ይጠይቃል። ለዚህ ደግሞ በሀገሪቱ የሚገኙ ሀገር በቀል የእርቅ ስርዓቶች ወሳኝ ናቸው። የሶማሌ ክልል የሰላምና አንድነት የጎሳ መሪዎች ሰብሳቢ የሆኑት ገራድ ኩልሚዬ ገራድ መሐመድ ሽምግልና በኢትዮጵያ ትልቅ ቦታ ያለው መሆኑን ያስታወሱ ሲሆን፣ ቀደም ሲል የነበረው ስርዓት ለዚህ ክብር ባለመስጠቱ ለዚህ ሁሉ ምስቅልቅል ዳርጎናል ብለዋል። ለዚህ ደግሞ መፍትሄው እኛው ጋር ነው ይላሉ።
ትልቅ ባህል አለ። ወደ ባህላችን እንምጣ። የውጩ የ conflict management አይሰራም እኛ ጋር፣ የሀገራችን ነው የሚበቃን። የሀገራችን ትልቅ ሳይንስ ነው፣ ከፈረንጆች በላይ ነው። ይህንን አንደኛ ማዳመጥ። ሀገራዊ ውይይቱ በተመለከተ ትልቅ ትልቅ መውሰድ ያለበት የኢትዮጵያን ባህል መውሰድ አለበት። ኢትዮጵያ እርቀ ሰላም እንዴት ነው የሚመጣ ብሎ የሀገራችንን ባህል ዳር እስከ ዳር አይቶ በዚህ ነው እንትን የምንለው።
ሀገሪቱ ላይ የሚታዩ የሰላም እጦት ችግሮች ላይ እንዲሁም ሕዝቦች በዘር ተከፋፍለው የሚነታረኩባቸው ጉዳዮች ላይ እልባት ሊሰጥ ይገባል የሚሉት የጅግጅጋ ዩኒቨርሲቲው መምህሩ አብዶ ኢሉ፣ ለዚህ ደግሞ በተለይ ከምሁራንና ሀገር ሽማግሌዎች ብዙ ይጠበቃል ይላሉ።
ዩኒቨርሲቲ አካባቢም ተማሪዎችን ስናስተምር ከትምህርቱ ጎን ለጎን አንድነታችን የሚያመጣ፣ ኢትዮጵያን እንደ ኢትዮጵያዊነት ሊያስቀጥላት የሚችል ዙሪያ ላይ ተማሪዎችን ብናስተምርና በተለያዩ በተገኘ መድረክም ስለ አንድነትና ብሔራዊ እርቅ መግባባቱ ምን እንደሆነና ኢትዮጵያ እንዴት መቀጠል እንዳለባት በእንደዚህ አይነት ዙሪያ ምሁራኖቹ ቢሰብኩ ትልቅ ለውጥ ይመጣል ብዬ አስባለሁ። እንደ ሀገር ሸማግሌዎች ደግሞ ሀገር ሸማግሌዎቹ ደግሞ መሆን ያለባቸው ከስማቸው ሀገር ሸማግሌ እንግዲህ እንደ ሶማሌ ክልል ትልቅ ቦታ ነው ያለው። ከመንግስት መዋቅር ይልቅ በሀገር ሸማግሌዎች ነው እኛ ግጭትም ይሁን የተለያዩ ነገራቶችን የምንፈታውና እንደ ሀገር ሸማግሌ የሶማሌ ክልል ሀገር ሸማግሌ ከአንፈር ሀገር ሸማግሌ ጋር፣ ከኦሮሚያ ጋር፣ ከአማራ ጋር እንዴት ነው ይህን ህዝብ አንድ ማድረግ የምንችለውና የብሔራዊ እርቅ መግባባቱ ምን ፋይዳ አለው ብሎ እነሱም ተደማጭነትም ስላላቸው ህዝብ ውስጥ ገብቶ በየመድረኩ፣ በየስብሰባው፣ በየእርቅ መድረኩ ስለ ብሔራዊ ሀገር መግባባት ምን እንደሆነ ህብረተሰቡን ቢያስረዱ በጣም ተደማጭነት አላቸው ብዬ አስባለሁ።
የእርቅ ሂደቱ ግልጽ የሆነ አካሄድ እንዲኖረው ለመገናኛ ብዙኃን ክፍት መደረግ አለበት የሚሉት የዩኒቨርሲቲ ምሁሩ፣ ለህዝቡም ቢሆን ጉዳዩ ተፍታቶ ሊቀርብ ይገባል ብለዋል። ፖለቲከኞች ደግሞ ለምክክሩ ውጤታማነት ሊተጉ ያስፈልጋል በማለትም ይናገራሉ።
ስለዚህ ፖለቲከኞቹ ተሰምነት ስላላቸው የኢትዮጵያ ህዝብ በአንድ አይን አይቶ ኢትዮጵያ ውስጥ ያለውን ችግር በአንድ አይን እና በአንድ አፍ በአንድ ቃል ሶማሊ፣ ኦሮሞ፣ ደቡብ፣ ትግራይ ሳይሉ ብሔራዊ እርቅ መግባባቱ ለብሔር ብሔረሰቡ ለኢትዮጵያ ህዝብ ምን አይነት ጥቅም እንዳለው መስበክ አለባቸው ይላለሁ።
የፖለቲከኞቹ አለመግባባት እንደ ሀገር ያሉንን ጸጋዎች አለማሳደጋችን ዋጋ እንድንከፍል ግድ ብሎናል የሚሉት የጎሳ መሪዎች ሰብሳቢ ገራድ ኩልሚዬ ገራድ መሐመድ፣ ትልቅ ሀገር ለመመስረት መደማመጥና መረዳዳት ያሻናል ይላሉ።
እንደ ሀገር እንደ ሽማግሌ የምመክረው ኢትዮጵያ ችግር አለመደማመጥ ነው። የአንዱን ቁስል የአንዱን ያለመረዳት ነው። በደሎች ነበሩ፣ ችግሮች ነበሩ። አዎ፣ አሁን እንዳያነታርኩን ያንን ቁስላችንን recognize እናድርግ። ለወደፊቱ ደግሞ አንድ ሀገር፣ አንድ ሀገረ መንግስት ጠንካራ እንመስርት። ትልቅ ሀገር ነው ይሄ። በሁለቱም ሃይማኖቶች ትልቅ ሀገር ነው። በቁርአንም በመጽሐፍ ቅዱስም ትልቅ ሀገር ነው። ስለዚህ ቀልብ ገዝተን የኛን አንናቅ፣ የኛን የግጭት አፈታት አንናቅ፣ የኛን መወያየት አንናቅ፣ እንደማመጥ ነው የምለው እኔ።
ገራድ ኩልሚዬ በሀገር አቀፍ ውይይቱ ለሁሉም የምትሆን ሁላችንም የምትመስል ኢትዮጵያ ማግኘት የሚያስችሉ ብሔራዊ ትሩፋቶች ይገኛሉ ብለው እንደሚያምኑ የገለጹ ሲሆን፣ ለዚህ ደግሞ ሕሊናችንን ንጹሕ አድርገን መቅረብ አለብን ሲሉ ምክራቸውን ለግሰዋል።
ለሶማሌ ብቻ የምትሆን ሳይሆን የሁላችንም የምትበቃ፣ የሁላችንም ተጠቃሚ ሆነን አድገን ከድህነት ወጥተን ወደ ነበርንበት ትልቅ ገናና እንድንሄድ ነው። የፍትህ ሀገር ነው።
ሙስሊሞች ሲሰደዱ የተሰደዱት ወደዚህ ነው፣ የፍትህ ሀገር ተብሎ። ስለዚህ ወደዛ እንድንመልስ ነው የኛ ምኞት ያመጣል ብለን የሀገራዊ ምክክር። ይሄም የሚያስፈልገው ንጹህ ህልውና ይዘን መሄድ ነው።